ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 13 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። አርበኛ አስረስ ብልጽግና የውስጡን ጦርነትና የኢኮኖሚ ትኩሳት በአዲስ አጀንዳ ለመከለስ የአረብ ሊግ አባል እንሁን የሚል ርዕስ ይዞ መጥቷል ሲል ገልጿል። በሱዳን ጠረፍ ያለውን ቀጠና ፋኖ ሙሉ በሙሉ ከአገዛዙ ነጻ እያወጣ መሆኑ ተጠቁሟል። የግንባር መረጃዎችን ጨምሮ የፋኖ አመራሩን ንግግር ይዘናል። ፋኖ ስለ ህወሓት ያለው ነገር አለ፣ ትሰሙታላችሁ። የጦር መሪው ጀኔራል ወታደራዊ ሹምሽር ማድረጋቸውን አሳውቀዋል። ዝርዝር ይዘናል። በሶማሊያ ይዞታውን እያሰፋ ያለው አልሸባብ ባለፉት ወራት ብቻ ከ28 በላይ ከተሞችን እና መንደሮችን መቆጣጠሩ ተነግረዋል። በዋሽንግተን ዘለንስኪና የአውሮፓ መሪዎችን ያስተናገዱት ትራምፕ ለዩክሬን ደህንነት ዋስትና እሰጣለሁ ብለዋል። ውድ አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አርበኛ አስረስ ብልጽግና የውስጡን ጦርነትና የኢኮኖሚ ትኩሳት በአዲስ አጀንዳ ለመከለስ የአረብ ሊግ አባል የሚል ርዕስ ይዞ መጥቷል ሲል ገለጸ። አምባሳደር ዲና ሙፍቲ ኢትዮጵያ የአረብ ሊግ አባል ብትሆን በዚያ መድረክ የሚንጸባረቁትን ጸረ ኢትዮጵያ አቋሞች ለመሞገት ትችላለች ሲሉ አዲስ አጀንዳ ከፍተዋል ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ገልጸዋል። ይህ ጉዳይ ከዓመት በፊት እንደተነሳው የባህር በር አጀንዳ ሁሉ የውስጡን ጦርነትና የኢኮኖሚ ትኩሳት በአዲስ አጀንዳ ለመከለስ የመጣ እንደሆነ ይገመታል ሲልም አክለዋል። የአረብ ሊግ አባልነት መመዘኛው አረባዊ ማንነት መኖር ነው ያለው አርበኛ፣ ይህ ማንነት ከሚገለጽባቸው ቁልፍ መለያዎች መካከል ቋንቋ ቀዳሚነቱን ይዛል። ከኢትዮጵያ ሕዝብ መካከል አረብ ቋንቋ የሚናገረው ወደ 0% የሚጠጋ ነው። በጂኦግራፊ ካልሆነ በስተቀር በሌላ ፖለቲካዊ መመዘኛ የአረብ ሊግ አባል የምትሆንበት እድል የለም ብለዋል አርበኛው። በእርግጥም ሁለቱን ተጻራሪ ዓለም አቀፍ ኢኮኖሚ አመራር global economy governance ማስፈጸሚያዎች የሆኑትን አይኤምኤፍ እና ብሪክስ ጋር በተመሳሳይ ጊዜ ለመስማማት የሞከረው አብይ አህመድ የትኛውን ቦታ ለመገኘት ወደኋላ ይላል ተብሎ አይገመትም በማለት አብራርተዋል። ኢትዮጵያ አረባዊ ሳትሆን የሊግ አባል ትሆናለች ወይ የሚለውን ጥያቄ እንተወውና ነባሮቹ የአረብ ሊግ አባላት ሶሪያ፣ ፍልስጤም፣ ሊቢያ፣ የመን፣ ሶማሊያ፣ ሱዳንና ኢራቅ ምን ላይ ናቸው የሚለውን አምባሳደሩ ማሰብ አልፈለጉም ማለት ነው ሲልም ገልጸዋል። አስረስ ዲና ሙፍቲ እያወቁት ችላ ያሉት ወይም ያልገባቸው ነገር ቢኖር ኢትዮጵያ ያጣችው መድረክ አለመሆኑን ነው ያለም ሲሆን፣ የኢትዮጵያ በዓለም አቀፍ ዲፕሎማሲ ያላት እርሾ ለአፍሪካም የሚተርፍ ነበር። መድረኩን ሳይሆን ያጣችው ራሷን ሕልውናዋን የሚያስጠብቅና መድረኩን የሚመጥን መሪ ነው። የክሽፈቱ ሁሉ ባለቤት የአብይ አህመድ አረመኔ የቀውስ አገዛዝ ነው ብሏል በማብራሪያው። በመጨረሻም የሰላምና የድርድር መንፈስ ሳይሆን የእልቂትና የጦርነት ዛር የሰፈረበት ግለሰብና በዙሪያው የሰበሰበው የፖለቲካ ምንደኛ ስልጣን ላይ እስከቀጠለ ድረስ ብዙ ነገር ይወሳሰባል። መፍትሄው ጸረ አገዛዙን ተጋድሎ ማጧጧፍ ብቻ ነው ብለዋል። በሱዳን ጠረፍ ያለውን ቀጠና ፋኖ ሙሉ በሙሉ ከአገዛዙ ነጻ እያወጣ መሆኑ ተጠቆመ። በጎንደር ከገደብዬ ወደ አምባ ጊዮርጊስ ከተማ ሲጓዙ በነበሩ የአገዛዙ ወታደሮች ላይ በተፈጸመ ደፈጣ ጥቃት ሰባት ወታደሮች ሲገደሉ አምስቱ ከባድ ጉዳት እንደደረሰባቸው ታውቋል። ደፈጣ ጥቃቱ የተፈጸመው በገደብዬና በአምባ ጊዮርጊስ ከተሞች መካከል ልዩ ስሙ ደልዳሊት ተብሎ በሚጠራው ቦታ ላይ ነው። በማዕከላዊ ጎንደር ዞን ወገራ ወረዳ በተሽከርካሪ ተሳፍረው ከገደብዬ ወደ አምባ ጊዮርጊስ ከተማ እየተጓዙ የነበሩ የአገዛዙ ወታደሮች ልዩ ስሙ ደልዳሊት ተብሎ የሚጠራው አካባቢ ላይ ሲደርሱ በተፈጸመባቸው ደፈጣ ጥቃት ሰባት ወታደሮች ሲገደሉ አምስቱ ከባድ ጉዳት እንደደረሰባቸው ከአፋብሃ በላይ ዘለቀ እዝ ህዝብ ግንኙነት መምሪያ የተገኘው መረጃ ያመላክታል። ደፈጣ ጥቃቱ የተፈጸመው ትናንት ነሐሴ 12 2017 ዓ.ም ንጋት ላይ ሲሆን ጥቃቱን የፈጸሙት ደግሞ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮር ጎንደር የበጋሻው ክፍለ ጦር ስር የሚገኙት የአጥናፍ ብርጌድ ፋኖዎች መሆናቸውን ነው እዙ ያስታወቀው። በጥቃቱ ሰባት ወታደሮች የተገደሉበትና አምስቱ ደግሞ ክፉኛ የቆሰሉበት የአገዛዙ ኃይል በአካባቢው ነዋሪዎች ላይ የዘፈቀደ የዙ 23 ድብደባ መፈጸሙ ተነግሯል። በተመሳሳይ በሰሜን አማራ ቀጠና የሱዳን አዋሳኝ በሆነው ምዕራብ ጎንደር አካባቢ ያለው የአገዛዙ ጦር ከጥቅም ውጪ መሆኑን አፋብሃ ሰሜን አማራ ቀጠና በላይ እዝ ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው ተናግረዋል። አርበኛው በቀጠናው ያለው የአገዛዙ ጦር አይወጣም ሌላም አይመጣም ሲል በልበ ሙሉነት ተናግረዋል። ቀጠና አሁን ላይ ሙሉ በሙሉ በፋኖ ቁጥጥር ስር እየገባ መሆኑንም ነው አርበኛው የጠቆመው። ምክትል ወታደራዊ አዛዡ አክለውም አሁን አማራ የተደቀነበት የህልውና አደጋ በህወሓት ማኒፌስቶ ምክንያት የመጣ ነው ሲል ስለ ህወሓት ተናግረዋል።
ዛሬ ላለበት ደረጃ እንዲወርድና መከራ እንዲፈረድበት ካደረጉት አንደኛው የህወሓት ማኒፌስቶ ነው።
በግልጽ መታወቅ ስላለበት ማለት ነው። ስለዚህ ከዚህ በኋላ ግን የፈረሰው የአብይ አህመድ ሰራዊት የመጨረሻ ከዚህ ሰሞኑን እያደረግነው ያለ ነው የምሽግ ሰበራና ድምሰሳ አጠናክሮ ይቀጥላል። የገባ ኃይል አይወጣም፣ የሚገባም አይኖርም፣ የሚገባም አይኖርም። እንደባለፉት ጊዜዎች አማራን ስም እየሰጡ፣ አማራን እያሳበቡ፣ አማራን ማፈናቀል፣ አማራን መግደል ከዚህ በኋላ ፈጽሞ አይደረግም፣ አይሆንም። ታጥቀናል፣ ተደራጅተናል። ከዚህ በላይ እንደራጃለን። ገና ከዚህ በላይ እንደራጃለን። ድላችን የመጨረሻ ምዕራፍ እስከምናጠናቅቅ ድረስ በወኔ እንቆማለን። ወንድሞቻችን ገብረን ነው እስከዚህ የደረስነው። ነገም እኛ መስዋዕትም ሁነን እኛ ሙተንም የአማራ ሕዝብ ነፃ መውጣት መቻል አለበት። የኢትዮጵያ ሕዝብ ሰላም ማግኘት መቻል አለበት። ለሞት ነው የተሰለፍነው እኛ ላንሞት አይደለም። ነገ እንሙት ከነገ በኋላ እንሙት፣ ሰዓታችን አናውቀውም። እዚህ በፊት አብረው ሲያታግሉ የነበሩ ወንድሞቻችን ከፊታችን ላይ ቅንጥስ እያሉ ቀርተዋል። ትግላችን ግን ተቀን ተቀን ምዕራፍ እየጨመረ እንጂ በወንድሞቻችን ደም ወኔ እየበረታን እየጠነከርን ነው የሄድነን እንጂ ትግላችን ለአንድም አፍታ ወደኋላ አላለም፣ አሁንም አይልም። ለዚህ ራሳችን ማዘጋጀት አለብን። ከዚህ በፊት ጠላቶቻችን በሚቀዱልን ቦይ አንፈስም። እኛ ሀገር የመጠበቅ ከሰው ጋር የመኖር አባቶቻችን አስተምረውናል።
የሱዳን ጦር መሪው ጀኔራል አልቡርሃን ወታደራዊ ሹምሽር ማድረጋቸውን አሳወቁ። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር የሆኑት ሌተናል ጀኔራል አብዱልፈታህ አልቡርሃን በጦር ኃይላቸው ውስጥ ከፍተኛ የሚባል ሹምሽር ማድረጋቸውን አስታውቀዋል። ሱዳን የእርስ በርስ ጦርነት ውስጥ ባለችበት በዚህ ወቅት በተደረገው በዚህ ሹምሽር አብዛኛዎቹን የጦሩን አመራሮች በአዲስ ተክተዋቸዋል። በሌላ በኩል ከሱዳን ጦር ኃይል ጋር በትብብር ተሰልፈው ይዋጉ የነበሩ ኃይሎች መከላከያውን መቀላቀል እንደሚችሉ የሚገልጽ አዲስ አዋጅ አውጥተዋል። በተለያዩ ግዛቶች በሚደረገው ጦርነት የመከላከያው አጋር በመሆን ሲታገሉ የነበሩ ታጣቂዎች አንድ እዝ ስር እንዲጠቃለሉ የሚያደርግ አዲስ አዋጅ የወጣ ሲሆን ይህንን የሚያስተባብር አዲስ ቢሮም ማቋቋማቸው ተዘግበዋል። ይህ በእንዲህ እንዳለ በካርቱም የጀኔራሉ ወታደሮች የጅምላ ግድያና እስር እየፈጸሙ መሆኑን የሰብአዊ መብት ድርጅቶች ገልጸዋል። ከወራት በፊት ዋና ከተማዋን ካርቱምን የሱዳን ጦር ኃይል ከተቀናቃኙ ፈጥኖ ደራሽ ኃይል መንጠቁ ይታወሳል። የጦር ኃይሉ በከተማው ውስጥ እያካሄደ ባለው ዘመቻ ከፈጥኖ ደራሽ ኃይሉ ጋር ግንኙነት ነበራቸው ባላቸው ግለሰቦች ላይ የጭካኔ የብቀላ እርምጃ እየወሰደ መሆኑን የሱዳን የሰብአዊ መብት ተሟጋቾች ባሰራጩት መረጃ አስታውቀዋል። በሶማሊያ ይዞታውን እያሰፋ ያለው አልሸባብ ባለፉት ወራት ብቻ ከ28 በላይ ከተሞችንና መንደሮችን መቆጣጠሩ ተነገረ። የሶማሊያ መንግስት በደቡብ መካከለኛው የሂራን መካከለኛውና የታችኛው ሸበሌ ክልል ውስጥ ለወራት የዘለቀውን የአልሸባብ የግዛት መስፋፋት ግስጋሴን ለመቆጣጠር እየታገለ ነው። ፕሬዚዳንት ሐሰን ሼክ ሞሐመድ በግንባር ቀደም አካባቢዎች ተደጋጋሚ ጉብኝት ማድረግን ጨምሮ የተቀናጀ መከላከል ቢያደርጉም ታጣቂዎቹ በሶስቱ ክልሎች ሰፊ ቦታዎችን ከመንግስት ኃይሎች መልሰው ለመቆጣጠር ችለዋል። አልሸባብ ከየካቲት ወር ወዲህ በከፈተው መጠነ ሰፊ ጥቃት የሶማሊያ መንግስት ሰራዊት በከባድ መስዋዕትነት የያዛቸውን አንዳንድ ግዛቶች መልሶ በእጁ ያስገባ ሲሆን አንዳንዶቹ ላይ ደግሞ የተፋፋመ ጦርነት እያካሄደ ነው። ከየካቲት እስከ ሚያዝያ ባሉት ወራቶች መካከል ቡድኑ በሁለቱ የሸበሌ ክልሎችና ሂራን ውስጥ ቢያንስ 20 ከተሞችንና መንደሮችን ተቆጣጥረዋል። በሰኔ፣ በሐምሌና በነሐሴ ወር መጀመሪያ ላይ ተጨማሪ ስምንት ከተሞችንና መንደሮችን ለመያዝ ችሏል። ፕሬዚዳንት ሐሰን ሙሐመድ ወደ ስልጣን ከመጡ በኋላ ባካሄዷቸው ዘመቻዎች በርካታ አካባቢዎችን ከአልሸባብ ማስለቀቅ ቢችሉም አሁን ግን ቡድኑ እየበረታ ይዞታውን መልሶ እያሰፋ ነው። አዲሱ የአልሸባብ የማስፋፋት ጥቃት ዘመቻ ዋነኛ ትኩረት በሂራን ላይ ነው። ይህ ክልል ለዓመታት ከመንግስት ጎን ተሰልፎ ታጣቂውን እየወጋ የሚገኝ ማአዊሴላዊ የተባለው የመንግስት ደጋፊ ታጣቂ ኃይል የተፈጠረበት ቦታ ነው። ባለፉት 6 ወራት አልሸባብ በተለያዩ ክልሎች ውስጥ በመንግስት ኃይሎች ቁጥጥር ስር ለዓመታት የቆዩ ቁልፍ አካባቢዎችን በመቆጣጠር ይዞታው በከፍተኛ ሁኔታ እያሰፋ ነው። በተለይ ባለፈው ሐምሌ አጋማሽ ላይ በአውሮፓውያኑ 2013 የሶማሊያ ኃይሎች በኢትዮጵያ ወታደሮች ድጋፍ ከታጣቂ ቡድኑ የተቆጣጠሯት መሐስ የተባለችውን ቁልፍ ከተማ አልሸባብ መልሶ ይዟታል። ባይዶዋ ኦንላይን የተባለው የግል የዜና ድረገጽ እንደዘገበው በአሁኑ ወቅት አልሸባብ የሂራንና የመካከለኛው ሸበሌን ከሚያካትተው ሂርሸበሌ ክልል ግዛት ውስጥ 60 በመቶውን ተቆጣጥረዋል። እንዲሁም በመንግስት ኃይሎች ቁጥጥር ስር የሚገኙ ሌሎች ወሳኝ ከተሞች በአልሸባብ ተከበው በከባድ ጫና ውስጥ ይገኛሉ። የሶማሊያ መንግስት የአልሸባብን ጥቃት ለመከላከልና የተወሰዱበትን ቦታዎች ለማስመለስ ወታደሮቹንና የጎሳ ሚሊሻዎችን በማሰባሰብ ጥረቱን አጠናክረዋል። በዚህም አሚሶምን ያካተተው ጥምሩ ኃይል ለበርካታ ቀናት ያካሄደውን ዘመቻ ተከትሎ ሰኔ መጨረሻ ገደማ ከዋና ከተማዋ ሞቃዲሾ በስተሰሜን ምዕራብ 40 ኪሎ ሜትር ርቀት ላይ የሚገኙትን ወሳኞቹን የሳቢድና አኖሌ መልሰው ይዘዋል። ሐምሌ መጨረሻ ላይ አልሸባብ ከከባድ ፍልሚያ በኋላ መንደሮቹን መልሶ ለመቆጣጠር ቢችልም ጥምር ኃይሎቹ ግን ታጣቂዎቹን ወደ ኋላ እንዲያፈገፍጉ ማድረጋቸውን ገልጸዋል። በዋሽንግተን ዘለንስኪና የአውሮፓ መሪዎችን ያስተናገዱት ትራምፕ ለዩክሬን ደህንነት ዋስትና እሰጣለሁ አሉ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ትናንት ሰኞ ለፕሬዚዳንት ቮሎዲሚር ዘለንስኪ ዩናይትድ ስቴትስ የሩሲያን ጦርነት ለማስቆም በሚደረገው ማንኛውም ስምምነት ለዩክሬን ደህንነት ዋስትና እንደምትሰጥ ተናግረዋል። ፕሬዚዳንቱ በዚህ ንግግራቸው ስለ እርዳታው አይነትና መጠን ይፋ ያደረጉት ነገር የለም። ትራምፕ ይህን ቃል የገቡት አርብ ዕለት በአላስካ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር መገናኘታቸውን ተከትሎ ዘለንስኪንና የአውሮፓ አጋሮቻቸውን ቡድን ባስተናገዱበት በዋይት ሀውስ በተካሄደው የመሪዎች ጉባኤ ላይ ነው። ፕሬዚዳንት ቮሎዲሚር ዘለንስኪ የዩክሬን ጦርነትን መቋጨት ላለመ ንግግር ነበር ሰኞ ዕለት በዋይት ሀውስ የተገኙት። በዚህ ስብሰባ ላይ ለመካፈል በርካታ የአውሮፓ ሀገር መሪዎችም የተጓዙ ሲሆን ንግግሩ የትራምፕና የፑቲን የአላስካ ጉባኤ ያለ ተኩስ አቁም ስምምነት በተጠናቀቀ በጥቂት ቀናት ውስጥ የተካሄደ ነው። በትራምፕ ተስፈኛ ቃላትና በአንዳንድ የአውሮፓ ሀገራት አዎንታዊ ግምገማዎች ቢደረጉም እስከ ሰኞ ምሽት ድረስ የደህንነት ዋስትና ለመስጠትም ሆነ የሰላም ስምምነት ለማስፈር መሬት የረገጠ ቁርጠኝነት አልታየም። ንግግሩን ተከትሎ ትራምፕ በትሩዝ ሶሻል ማህበራዊ ትስስር ገጻቸው ለፑቲን ደውለው ከዘለንስኪ ጋር ውይይት እንዲያደርጉ ጥሪ ማቅረባቸውን ገልጸዋል። ስፍራው ወደፊት ይገለጻል የተባለው የሁለትዮሽ ውይይት ከተደረገ በኋላ የአሜሪካ ፕሬዝዳንት የሚሳተፉበት የሶስትዮሽ ንግግር እንደሚደረግ ጠቁመዋል። የፑቲን አማካሪ ትራምፕና ፑቲን ለ40 ደቂቃ በስልክ መነጋገራቸውን ተናግረዋል። ትራምፕ ለጋዜጠኞች እንደተናገሩት ከደህንነት ጋር በተያያዘ ብዙ እርዳታ ይኖራል ሲሉ የአውሮፓ ሀገራት ተሳታፊ ይሆናሉ ብለዋል። እነሱ እዚያ ስላሉ የመጀመሪያው የመከላከያ መስመር ላይ ናቸው፣ ነገር ግን እንረዳቸዋለን። ዘለንስኪ የተገባውን ቃል ትልቅ እርምጃ በማለት አሞካሽተውታል። ዋስትናዎቹ 10 ቀናት ባለው ጊዜ ውስጥ በወረቀት ላይ ይሰፍራሉ ብለዋል። አክለውም ዩክሬን ወደ 90 ቢሊዮን ዶላር የሚገመት የአሜሪካን ጦር መሳሪያ ለመግዛት እንደምትፈልግ ተናግረዋል። የአውሮፓ መሪዎች ለውይይቱ በጠረጴዛው ዙሪያ ከመቀመጣቸው አስቀድሞ ትራምፕና ኢማኑኤል ማክሮን በግል ሲነጋገሩ የተደመጠ ሲሆን ፑቲንን በመጥቀስ ስምምነት ማድረግ የሚፈልግ ይመስለኛል፣ ለእኔ ሲል ስምምነት የሚያደርግ ይመስለኛል ሲሉ ፕሬዚዳንት ትራምፕ ተናግረዋል። ሩሲያ እንደ አውሮፓውያን አቆጣጠር የካቲት 2022 ዩክሬን ላይ ሙሉ ለሙሉ ወረራ ከፈጸመች ወዲህ በሁለቱ ባላንጣ መሪዎች መካከል ይደረጋል ተብሎ የሚጠበቀው የፊት ለፊት ንግግር ምን ያህል ቀጥተኛ ይሆናል የሚለው ወደፊት የሚታይ ጉዳይ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።